ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ በዓለማችን ላይ ያሉ ታላላቅ ሰዎች ታሪክ፣ በዓለማችን ላይ የተከሰቱ አስገራሚ እንዲሁም አስደናቂ ክስተቶችን ይዘንላችሁ እንቀርባለን። ለዛሬ የማይክል ጃክሰን ሙሉ የህይወት ታሪክ ይዘንላችሁ እንቀርባለን። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ወደ ቪዲዮ። የማይክል ጃክሰን ሙሉ ስም ማይክል ጆሴፍ ጃክሰን ነው። ማይክል ጃክሰን በታላቋ አሜሪካን በኢንዲያና ግዛት ጋሪ በተባለች ከተማ ውስጥ እንደ አውሮፓውያን አቆጣጠር በ1958 ዓመተ ምህረት ተወለደ። እናቱ የመዝሙር አስተማሪ ሲሆኑ አባቱ ደግሞ የብረት ፋብሪካ ሰራተኛ ነበሩ። ማይክልን ከልጅነቱ ጀምሮ በሚገባ ቀርጸው ያሳደጉት የይሖዋ ምስክሮች እምነት ተከታይ የሆኑት ሃይማኖተኛዋ እናትየው ናቸው። እሱም በዚህ እምነት ተኮትኩቶ ያደገ ሲሆን በስራው ባህሪ ምክንያት አጥብቆ ባይዘውም ቅሉ በገንዘብና በማቴሪያል ግን ከፍተኛ ድጋፍ ሲያደርግ እንደነበር የህይወት ታሪኩ ያስነብበናል። አባቱ ሁልጊዜ ታላቅ ሙዚቀኛ የመሆን ህልም የነበረው ሲሆን ይህንን ህልሙንም በልጆቹ በኩል አሳክቷል። ኤልቪስ ፕሪስሊ የ rock and roll ንጉስ ሲባል ማይክል ጃክሰን ደግሞ የፖፕ ንጉስ ተብሎ ተሞግሷል። የፖፕ ንጉስ ማይክል ያገባው የሮክ ንጉስን ሴት ልጅ ሲሆን ሊዛ ማሪ ፕሪስሊ የተባለች ይህንን የኤልቪስ ፕሪስሊ ወይም የሮክ ንጉስ ልጅ በ1994 አገባ። ከእርሷም ሁለት ልጆችን ማለትም አንድ ወንድ እንዲሁም አንድ ሴት አፍርቷል። ማይክል ጃክሰን ሙዚቃ ማቀንቀን የጀመረው ገና የ4 ዓመት ጨቅላ እድሜ እያለ ነበር። ማይክል ጃክሰን የሙዚቃ አቀንቃኝና ዳንሰኛ ብቻ አልነበረም። የድንቅ አእምሮ ባለቤት ወይም ከፍተኛ IQ ካላቸው ባለተሰጥኦ ስብዕናዎች ውስጥ የሚመደብ ሲሆን ወደር የሌለው የቋንቋ ችሎታ፣ ወደር የሌለው ድርሰት ችሎታ እና የትወና ብቃት ያለው የጥቁር እንቁ ሰው ነው። አእምሮው ከአካሉ እኩል መተጣጠፍ እንደሚችል የተመሰከረለት ማይክል ጃክሰን ደራሲ፣ ተዋናይ፣ ገጣሚ፣ ዳንሰኛ፣ ድምፃዊ ወዘተ ከሚባሉት ማዕረጎቹ በተጨማሪ በአዛኝነቱ፣ በሩህሩህነቱና በበጎ አድራጎቱ ወደር የማይገኝለት ታላቅ ሰው እንደሆነ በመላው ዓለም የሚዲያ ሰዎች ተመስክሮለታል። ማይክል ጃክሰን የመድረክ ሰው ቢሆንም በባህሪው ግን በጣም አይናፋር እንደሆነ ይነገራል። በተለይ ለህፃናት፣ ለእንስሳትና ለችግረኛ ሰዎች ልዩ ፍቅር ያለው ማይክል በዓለም ላይ በጣም የሚያደንቀው ሰው እማሆይ ትሬዛን ነበር። በ1992 እንደ አውሮፓውያን አቆጣጠር የአይቮሪ ኮስት እና የጋቦን መንግስት ለማይክል ጃክሰን በይፋ የንግስና ማዕረግ ሰጥቶታል። በእነዚህ ሀገራትም ውስጥ ማይክል የሚጠራው ንጉስ ማይክል ጃክሰን በሚል መጠሪያ ነው። ማይክል ጃክሰን ጥቁርነትን እጅግ አጥብቆ ይወድ የነበረ ቢሆንም በቆዳው ላይ እየወጣ ያስቸገረው vitiligo የተባለ አደገኛ የለምጽ በሽታ ቆዳውን እንዲቀይር አስገድዶታል። ይህንንም ያደረገው ጥቁርነትን ጠልቶ ነጭነትን አድንቆ ሳይሆን በ genetics መዛባት የሚመጣና vitiligo የተባለ ለምጽ ጥቁር ቆዳን በይበልጥ ስለሚያጠቃና የማይክል vitiligo ደግሞ በከፍተኛ ፍጥነት እየተስፋፋ የሚሄድ አደገኛ አይነቱ በመሆኑ ከሐኪሞች ጋር ተነጋግሮ የወሰነው ውሳኔ ነው። በጥብቅ የሃይማኖት መርሆች ተመንድጎ ያደገው ማይክል ፈሪሃ እግዚአብሔር ካላቸው አርቲስቶች ጎራ ይመደባል። ታዋቂ አርቲስቶች ሳይንቶሎጂ የተባለ አዲስ ሃይማኖት መስርተው ሲጃጃሉ ተቃውሞውን በግልጽ ማሰማት ከደፈሩ ጥቂት ታዋቂ ሰዎች ውስጥ አንዱ ነበር። ማይክል ጃክሰን በድንገት እንደ አውሮፓውያን አቆጣጠር June 25 2009 ዓመተ ምህረት በ55 ዓመቱ ከዚህ ዓለም በሞት ቢለይም የእርሱ እቅድ ግን 150 ዓመት ለመኖር ነበር። የመጀመሪያውን 75 ዓመት ሰዎችን በማዝናናትና ቀሪውን ሁለተኛውን ግማሽ ወይም 75 ዓመት ደግሞ ፈጣሪን በማገልገል ብቻ ለመኖር አቅዶ ነበር። ይህም እቅዱ ለማሳካት ማለትም ረጅም እድሜ ለመኖር 150 ዓመት ለመድፈን ሲል ከፍተኛ መዋዕለ ንዋይ አፍስሶ ነበር። ለምሳሌ የሚተኛው ፍጹም ንጹህ አየር ባለው oxygen bag በተባለ ድንኳን መሰል አልጋ ውስጥ ነበር። የሚመገበው ፍጹም የጸዳ ምግብ ሲሆን ሙሉ ለሙሉ vegetarian ሆኖም ነበር። አልኮል አያዘወትርም ነበር። ነገር ግን የአካል ብቃት እንቅስቃሴ አጥብቆ ይዞ ነበር። ሆኖም ግን ሳይታሰብ እሱም ሳያስበው ዓለምን ሳይጠብቀው ቀጠሮ አክባሪው ሞትም ቀደመው። ማይክል ጃክሰን Big Tower ተብሎ በሚጠራው He's Bad የተባለውን የሙዚቃ ስራውን ለማሳየት በተለያዩ ሀገራት ባዘጋጃቸው ኮንሰርቶች ላይ በድምሩ 44 ሚሊዮን ታዳሚዎችን በቀጥታ በኮንሰርቱ ላይ ተገኝተዋል።
ማይክል ጃክሰን በሄደበት ሀገር ሁሉ በአውሮፓም ሆነ በአረብ፣ በአፍሪካም ሆነ በአሜሪካ፣ በእስያም ሆነ በአውስትራሊያ ምድር የሚደረግለት አቀባበል ንጉሳዊ ነበር። ማይክል ጃክሰን እንደነ ቶማስ ኤዲሰን፣ አልበርት አንስታይን፣ አይዛክ ኒውተን፣ ማይክል ፋራዳይ እና ሌሎች የፈጠራ ባለቤት የሆኑ ሳይንቲስቶች ትርኢት እሱም የአንድ ፈጠራ ባለቤት ሆኖ ከሳይንቲስቶች ጎራ ስሙ ተጽፏል። የማይክል ጃክሰን ፈጠራ anti gravity shoes ይባላል። ይህም ጫማ አይነት በአየር ላይ መራመድ የሚያስችል ጫማ ነው። እስቲ እርስዎ በአየር ላይ ለመራመድ ይሞክሩ። ጭራሽ አይሞክሩም። ማይክል ጃክሰን ግን moonwalk ተብሎ በሚጠራው የዳንስ አይነቱ በአየር ላይ ወደ ኋላ ራመድ ራመድ እያለና እየተንሳፈፈ እየተውረገረገ እናንተና እኔን ማስደነቅ ይችላል። በአየር ላይ መራመድ የሚችል ብቸኛ የዓለማችን ሰው የተባለው ማይክል በዚህ ፈጠራ ጥበቡ ከአሜሪካ የአእምሮ ውጤቶች ምዝገባና ጥበቃ ተቋም የፈጠራ ባለቤትነት መብት አግኝቷል። Robot dance ተብሎ የሚጠራው ሌላው የማይክል ጃክሰን የዳንስ ስልት በአእምሮ ውጤት ወይም በፈጠራ ግኝት ተመዝግቦለታል። ማይክል አራት ወንድሞችና ሶስት እህቶችም ነበሩት። በመላው ዓለም ካሉት የሙዚቃ አርቲስቶች ሁሉ ከፍተኛ የካሴት ወይም አልበም ሽያጭ ሪከርድን ያለ ተቀናቃኝ የያዘው ማይክል ጃክሰን ሲሆን በቢሊዮን ደረጃ ተሽጧል። እስካሁን ድረስም ከ1.1 ቢሊዮን በላይ የማይክል አልበሞችም እንደተሸጡ መረጃዎችም ይናገራሉ። የማይክል ጃክሰን ሞት ለመላው ዓለም አስደንጋጭና አሳዛኝ ክስተቶች ሲሆን ድፍን የፕላኔታችን ሕዝብ እኩል ያዘነለትና ያለቀሰለት ብቸኛው ሰው ማይክል ጃክሰን ሆኖ ተመዝግቧል። ከማይክል ጃክሰን ገቢ ውስጥ አብዛኛው የሚውለው ለበጎ አድራጎትና ለምግባረ ሰናይ ስራ ነው። በባህሬን፣ በዮርዳኖስ፣ በኦማን፣ በኳታርና በሌሎች የአረብ አገራቶች የማይክል ጃክሰን ሞት በከፍተኛ ሀዘን ነበር የታሰበው። በእነዚህ ሀገራት ውስጥም እስከ አንድ ወር ድረስ በየቤታቸው ለማይክል ለቅሶ ወይም ሀዘን ፍራሽ አንጥፈው የተቀመጡ ሴቶችና እናቶች በርካታም ነበሩ። በዓለማችን ላይም በርካታ ሕዝብ በቀጥታ የቴሌቪዥን ስርጭት የተከታተለው የቀብር ስነ ስርዓት የማይክል ጃክሰን ነው። ማይክል ጃክሰን እጅግ በጣም ማንበብ ከሚወዳቸው ጽሁፎች ውስጥ አንዱ Awake የተባለውን የይሖዋ ምስክሮች መጽሔት ነበር። በመኖሪያ ቤቱ ውስጥም የራሱ የሆነ Awake library ነበረው። በዚህ library ውስጥም ለብዙ ዓመታት የታተሙ Awake እትሞችና ቅጾች ብቻ ይገኛሉ። ማይክል ጃክሰን ውሃ ሆዱ ተብሎ ይጠራል። ይህም በጣም አዛኝና ለሰዎች ጉዳት አልቃሽ ሰው በመሆኑ ነው። ማይክል ጃክሰን በሞተ ማግስት ብቻ 40 ሚሊዮን ካሴቱ ተሽጧል። ኔቨርላንድ ወይም ፍጹም ምድራዊ ገነት የሚባለው የማይክል ጃክሰን የግል ንብረት የሆነውና ምናልባትም በህልም ወይም በፊልም ካልሆነ በተጨባጩ ዓለም መኖር ሊኖር ይችላል ብለን የማንገምተው የዓለማችን ቁጥር አንድ አስደናቂ ፓርክና የመኖሪያ ግቢ ነው። ኔቨርላንድ የሚገኘው በአሜሪካዊቷ ካሊፎርኒያ ግዛት ውስጥ ሲሆን በ1214 ሄክታር ላይ የተንጣለለ ምድራዊ ገነት ነው። ፊጉዌራ በተባለ ተራራ መንገድ ላይ የሚገኝ ይህ መኖሪያና የመዝናኛ ፓርክ ውስጥ ማይክል ከ1988 እስከ 2005 በቅንጦትና በክብር ኖሮበታል። መኖሪያ ቤቱም የተሰራው ይህ ተራራ ተወቅሮ ወይም ተቦርቡሮ ነው። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቻው ቻው።